አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ5G YouTube channel ቤተሰቦች ሰላም እንደምን አላችሁ? አለን። ዛሬ የአዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም የፕላስቲክ ኮርኒስ ዲዛይኖች ከ100 በላይ የፕላስቲክ ኮርኒስ ዲዛይን ይዤላችሁ መጥቻለሁ። እንዲሁም እንደምታዩቸው እነዚህ ዲዛይኖች ናቸው። የተሰራን ቤት ላይ ያለ፣ የተሰራን ቤት ላይ ከግማሽ በኋላ የተሰራ ቤቶች ላይ የተሰሩ ዲዛይኖች አሉ። እነሱንም ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። ሁላችሁም ቪዲዮውን like አድርጉት። Like ስታደርጉት ያው ዩቲዩብ ያበረታታና recommend ያደርገዋል። አሁን ወደ ያስኩላችሁ መረጃ ስገባ እንግዲህ ፕላስቲክ ኮርኒስ ቁመቱ ወደ 6 ሜትር አካባቢ ነው። በካሬ ትናንት ምን ያክል እንደሚፈጅባችሁ፣ ምን ያክል ገንዘብ እንደሚያስፈልጋችሁ ትናንት የሰራሁላችሁ ቪዲዮ አለ። መለስ ብላችሁ ማየት ትችላላችሁ። ያው እንግዲህ በካሬ ከ400 ብር ጀምሮ እስከ 580 ብር፣ እስከ 600 ብር እንደየአካባቢው ይለያያል አለ። እንዲሁም የውጭና የሀገር ውስጥ የሚባል አለ። እኛ ሀገር የሚገኘው የሀገር ውስጥ ነው፣ የውጩ ብዙም አይገኝም። ሌላው ምንድነው ብዙ አይነት ውፍረት አለ። Thickness ባለ 10፣ ባለ 8፣ ባለ 12 የሚባል አለ። እንግዲህ ቆንጆ ባለ 12 የሚባል ነው። በዛ ነው መሰራት ያለበት። ሌላው ምንድነው አንድ ምክር፣ ስታሰሩ ትክክለኛ ባለሙያ ነው መስራት ያለበት። ምክንያቱም እየወደቀ እያየን ስለሆነ እንዳይወድቅባችሁ በጥንቃቄ መሰራት አለበት። በስነ ስርዓት ከተሰራ፣ በ drill ከተሰራ፣ አዲስ የመጣ አሰራር አለ። በዛ ከተሰራ እጅግ ብዙ አመት ይቆይላችኋል። ሌላው ምንድነው ከጂፕሰምና ከፕላስቲክ ኮርኒስ የቱ ይበልጣል ብላችሁ ብዙዎቻችሁ ትጠይቃላችሁ። እንግዲህ ሁለቱም የራሱ quality አለው፣ ሁለቱም የራሱ እንትን አለው። አንዳንድ ሰዎች ጭቃ ቤት ላይ more ጅብሰም ይሆናል፣ ፕላስቲክ ኮርኒስም ይሆናል። ምንድነው ልዩነቱ ካላችሁ ልዩነቱን ልንገራችሁና እናንተ የምትፈልጉትን ማሰራት ትችላላችሁ። ጅብሰም ኮርኒስ ቅዝቃዜ ያለው እርጥበት ግን አይችልም። ይሄኛው ደግሞ ፕላስቲክ ኮርኒስ ለጭቃ ቤት ምናልባት ጣራው ወይ ደግሞ ቆርቆሮ ቢሸነቆር እርጥበት ቢፈስ ቢያገኘው ፕላስቲክ ኮርኒሱ ምንም የሚሆነው ነገር የለም። ሁለተኛ ደግሞ የመሞቅ ባህሪ ያለ፣ ያው ቅዝቃዜነት የለውም ፕላስቲክ ኮርኒሱ። ጅብሰም ኮርኒሱ ደግሞ ይቀዘቅዛል፣ የመቀዝቀዝ ባህሪ አለው። ውበት፣ ሁለቱም ውበት አላቸው። ሁለቱም የራሳቸው ውበት አላቸው፣ የራሳቸው ጥንካሬ አላቸው። ሌላው ምንድነው በሂሳብ የትኛው ይበልጣል ካላችሁኝ የፕላስቲክ ኮርኒስ ትንሽ ሊጨምር ይችላል ከጅብሰም ኮርኒሱ ማለት ነው። የጅብሰም ኮርኒሱ ለጭቃ ቤት ቢሰራ ምንድነው advantage ኡ? ሌላው ቀለም አይፈልግም፣ በየአመቱ ቀለም ቀቡኝ አይልም። የጅብሰም ኮርኒስ ደግሞ በየአመቱ ቀለም እደሱኝ ይላል። እንግዲህ ይሄን ይመስላል። እስከ መጨረሻው ድረስ ተከታተሉ፣ አብራችሁን ቆዩ። እንግዲህ በድጋሚ ልንገራችሁ አንድ ካሬ ከ400 ብር እስከ 600 ብር እየተሸጠ ይገኛል። ፕላስቲክ ኮርኒስ ዲዛይን ከዚህ እያያችሁ መርጣችሁ ማሰራት ትችላላችሁ። ስታሰሩ ደግሞ ጥሩ ባለሙያና በጣም ረጅም ዓመት ልምድ ባለው ባለሙያ አሰሩ ላለው። ሌላ ደግሞ thickness ኡን ባለ 12 ሚሊ ሜትር ብታረጉት ቆንጆ ነው ላለው። እስከ መጨረሻ አብራችሁን ቆዩ። ቪዲዮ like like አድርጉት። ምሰራላችሁ ቪዲዮ ካለ comment ላይ አስቀምጡልኝ። ተከታተሉ እስከ መጨረሻው።